አንዲት እህታችን ናት። አረብ ሀገር ነው፣ ከፎቅ ላይ ወድቃ ነው የሞተችው። እና ልብስ እህቶቻችን ልብስ ይዘውላት ሄደው ምንድን ነው ከሬሳ ፍሪጅ ውስጥ፣ ልክ አይደለሁም። እውነት ካየሁት በኋላ እኔ እንጃ፣ እኔ አሁን እንቅልፍ ራሱ የሚወስደኝ አይመስለኝም። ለምን እንዲህ አይነት ቦታ እኔ መሄድ በጣም ነው አልችልም፣ አልችልም። እኔ እንደዚህ ሬሳ ክፍል ሬሳ ማየት ምናምን እኔ አልወድም። እኔ እንጃ፣ ይሄ የሁላችሁም እንትን እንደሚሆን እርግጠኛ ነኝ። ግን ቪዲዮን ተልኮልኝ እህታችን ከፎቅ ላይ ወድቃ እንትን የሞተችው ከፍሪጅ ውስጥ አውጥተው ከዛ በኋላ ልብስ ይዘውላት ሄደው ነው፣ ልብስ እያለበሷት እንደዚህ ሞታለች እኮ። አንጃት በቃ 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 በቃ፣ ስደት እንዴ አትሰሙም እንዴ? በቃ በእናት ሀገራችሁ በሀገራችሁ ላይ ብትሞቱ የእናት ሀገራችሁ አፈር ቢበላችሁ ይሻላል። እዚህ እየኖራችሁም አትኖሩም ስደት ከመጣችሁ። እውነቴን ነው የምላችሁ። አንድ ነገር ልንገራችሁ፣ የስደትን history ማንም ስደትን ካልቀመሰው የሚያውቀው የለም። በየትኛውም ስደት በየትኛውም አሁን በየትኛውም ነው የምላችሁ፣ ስደት ከተባለ ያው እንደ ስሙ ስደት ነው በትክክለኛው መንገድ። ስለዚህ እዚህ ሀገር ስትመጡ ብዙ ነገር ብዙ ነገር ማስተዋል ያለባችሁ ነገር አለ። እህቶቼ ወንድሞቼም ብትሆኑ ስደት ስትመጡ እውነት አገራችሁ ሆናችሁ ለምን የፈለገ ነገር ሊስትሮ አትሰሩም? እውነቴን ነው የምላችሁ፣ ሰላም ካላችሁ በቂ ነው፣ በቂ ነው። ግን ስደት መምጣት ልክ እግርሽን በ plane ወደዚህ እንደኛ ወደ አረብ ሀገር ለመምጣት ስታስቢ ብዙ ነገሮች እንደሚጫንብሽ እርግጠኛና እርግጠኛ ሁኚ። አንደኛው ምንድን ነው? ባዕድ ሀገር ነው የምትመጪው። ሁለተኛ ከሰው ቤት ነው የምትሰሪው፣ ያውም አረቦች ቤት ነው የምትሰሪው። ሶስተኛ ቋንቋ እስክቺ የሆነ እንትን የምትዩ የምትቸገሪያቸው ብዙ ነገሮች አሉ። ከዛም በላይ ደግሞ ከዛም በላይ የማይረዱ ቤተሰብ፣ ዘመድ፣ ጎረቤት ወላ ምን ልበላችሁ፣ የቱን ጠቅሼ የቱን ልጥራው? ከወንድም እህት ጀምሮ እስከ ምን ማንም የሚረዳችሁን ቁስላችሁን አይኖርም። ስደት ከመጣችሁ በኋላ እመኑኝ እመኑኝ እመኑኝ። የመሰላችሁ የእናንተ መምጣት ሸክም ነው። እዛ ቤተሰብ ከእናንተ ይፈልጋል ብር ምሽኖ ልክያታለሁና ልጄ እስኪ ራሷን ትለውጥ ምናምን የለም እናቴ የለም። ለውኖ ብትጨፈለቂ ምን ብትይ ብዙ እህቶቻችን ሚዲያ ላይ እኮ አቅርቤያለሁ እኮ፣ ብዙ እህቶቻችን ያኔ ቤተሰብ አልረዳ ብሏቸው በቃ እዛ ከአረብ ቤት ነው ያሉት። ሁኔታው ወይ ምግብ ይከለክሏቸዋል፣ ወይ ቆልፈውባቸው ይሄዳሉ። Stress ይዛቸዋል። ብቻቸውን ነው የሚሆኑት። የሚያወሩት ነገር የለም። አራት ማዕዘን ነው። ሲመጡ አጸዳሽ አላጸዳሽ በአረበኛ መጮህ ምናምን። ይሄ ሁሉ ወከባ ሲመጣ እህቶቻችንን የሚያጽናና የሚደግፋቸው አለሁለሽ የሚላቸው ሰው ይፈልጉ ነበር። ነገር ግን ሰው በአሁን ዘመን ብርን አስበልጦ ሰውን ዝቅ ያደረገበት ዘመን፣ እንዲሁም ደግሞ ቤተሰቦችም እኛ ላይ ሸክማቸውን ይጥላሉ። ሌላው ቢቀር እኮ አልመች ብሏት እንኳን እህታችን፣ አንድ እህታችን እኮ ያጋጠማችሁ ልትኖሩ ትችላላችሁ። ደውላ ቤተሰብ ጋር እናቴ አልተመቸኝም ልምጣ ስትል ምን ታደርጊያለሽ እዚህ ነው የሚሉት እኮ ቤተሰብ። ምረ ደነዝ ቤተሰቦች፣ ዛሬ ዛሬ ደነዝ ቤተሰቦች ነው ምላችሁ። ደነዝ ድንጋይ ራሶች፣ ድንጋይ ታውቃላችሁ? ድንጋይ ወልዳችሁ የትም የምትጥሉ ናችሁ። ስደት አረብ ሀገር የምትልኩ ወላዶች እናቶች ማለት ነው፣ አባቶችን ጨምሮ ማለት ነው። ከቤተሰብ ከጎረቤት ጀምሮ እናቴ እዚህ ከመጣች በኋላ ምን ይዤ ልመለስ? 8 ነጥብ። ይሄ ነገር አይምሮሽ ውስጥ ሲመጣ ያንቺ ለውጥ ብቻ አይደለም እዚህ ስደት ላይ መተሽ የምታስቢው፣ ያንቺን ብቻ አይደለም። ጎረቤት ምን ይለኛል፣ ቡና ማጣጫ ነው የሚያደርገኝ ምንም ይዤ ባልሄድ። ቤተሰብም ደግሞ ብርሽን ይገፈግፍ ይገፈግፍና አንድ ወር እዛ ሄደሽ እንደው ተይዘሽም ሊሆን ይችላል ምናምን ብትሄጂ አንድ ወር ክብር ይሰጥሻል። ከዛ በኋላ ምትል ከልብ ነው የሚያደርግሽ። እናቴ ለራስሽ ራስሽ ነሽ ያለሽው፣ ለራስሽ ራስሽ ወቂ። ያንቺ መምጣት አይደለም ቤተሰቦችሽን እዛ ኢትዮጵያ የሚያኖራቸው። ልንገርሽ፣ ያንቺ መኖር አይደለም እናቴ፣ ኑሪ፣ ህይወትሽን እስኪ ለማሻሻል ሞክሪ። እንዴ እውነት እኔ ቪዲዮ ተልኮልኝ እኔ ሳየው እኔ እንጃ በቃን እንዴ በቃ እህቶቻችን በቃ። እኔ እኮ በቃ ምለው ወይ ዝም አልል ነገር እኔ ህሊና አይፈቅድም። በቃ ምን እንደምል አላውቅም። እኔ ተነስቼ በቃ ተናገር ይለኛል። ለእኖ አረብ ሀገር ስንት ዓመት ሙሉ ስለኖርኩኝ የእህቶቻችን በደልና ስቃይ ስልኬ ላይም ስለሚላክልኝ ለቤተሰብ በእንዲህ አይነት መልኩ ምረ ድንጋይ ራስ ቤተሰቦች ተረዷቸው፣ እህቶቻችንን ለሞት አትዳርጓቸው። Okay፣ مش معقول إنه خلاص እንዴ خلاص በቃ እንዴ እንዴ። እንደውም እስኪ እዩት፣ እስኪ እዩት፣ እስኪ ይሄንን ፎቶ እንደውም እዩት። በቪዲዮ ነው የተላከልኝ፣ ቪዲዮን ነው ያየሁትኝ። እህቶቻችን ሬሳ ክፍል መጥተው ከሬሳ እንትን ውስጥ አውጥተው እህታችንን እንዲህ ሲያለብሷት ምን ሲሏት አይቼ እውነት እውነት እቺ እህቴ ብትሆንስ ብዬ ነው ያሰብኩት። እግዚአብሔርን እህቴ ብትሆን፣ እቺ ምወዳት እህቴን እንደዛ እንኳን ብትሆን ብዬ በእውነት ላ እንዴ እውነት እኔ አልቻልኩም። በእርግጥ ወንድ እኔ ማልቀስን ምናምን አይመቸኝም። በስ ግን ላ ይበቃል እንዴ። ስደት ውስጤ ስለገባ ነው። ኑሯቸውን life ኣቸውን ስለማቅ ነው፣ ስለሚገባኝ ነው። እዚህ እለወጣለሁ፣ ህይወቴን እለውጣለሁ ብላ መጣ። እዚህ ማንም እዚህ ሬሳው ማንም ዞር ብሎ የሚያያት እንኳን የለም። ስደት ላይ ያለችን ማንም ማንም፣ እመኑኝ ማንም የለም። ከኤምባሲ ጀምሮ እስከ ታች ድረስ፣ የመንግስት አካላት ጀምሮ እስከ ግለሰብ ድረስ ጀምሮ እስከ እናትና እስከ አባቶቻችን ጀምሮ ማንም የሚረዳቸው የለም። በስደት ያሉትን ሁሌ ጮኻለሁ፣ ስንት ዓመት ሙሉ ጮኻለሁ። ግን ፈጽሞ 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 ማንም የሚረዳቸው የለም። እንዴ እዳ አለባት እንዴ መታ እዚህ እናንተ እዛ ስትገፈግፏት ልጄ ልምጣ እንኳን ስትላችሁ እኮ ምንድን ነው የምትሉት? ለዚህ መተሽ ምን ታደርጊያለሽ? ያው ምስጥ ሆናችሁ ትበሏታላችሁ። ምስጥ ሆናችሁ ብሏታ ብሏት ያላ ትበደሉ እንግዲህ ብሏት ብሏት ያላ። እውነት በዛ በዛ በቃ። እውነት አሁንስ አንጃት እኔ ደከመኝ ደከመኝ፣ እውነት ደከመኝ፣ እውነት ደከመኝ። እኔ እዚህ ጋር በስሜታዊነት ተገፋፍቼ አይደለም እዚህ ሚዲያ ላይ ስንት ዓመት ሙሉ ከማንም ውርጋጥና ከማንም ሰገጤ ጋር እዚህ እየተናቆርኩ ምን እያልኩኝ ጉሮሬ እስኪቀልጥ ድረስ እምጮኸው፣ ግን ፈጽሞ ማን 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 እንዴ? እኔ እኮ እዚህ ጋር ለእህቶቼ የምጮኸው እኮ ከእናቴ በላይ፣ ከእናት በላይ ማንም እንግዲህ እህቱን የሚያስበልጥ የለም። ከእናቴ በላይ እንደ አይኔ ምሳሳላት ከእሷ በፊት ያድርገኝ የምላት እህት መንትያ እህት ስላለኝ እህቴ ብትሆንስ እቺ ልጅ ብዬ ነው ያሰብኩት። እውነት ያንን ቪዲዮ ልካልኝ ሳየው እኔ እንጃ እንደዚህ ሞታ ተገንዛ እንደዚህ ከፍሪጅ ውስጥ ወጥታ እንዲህ ልብስ እንደዚህ ሲያለብሷት ምን ሳይ እውነት እቺ ልጅ እኮ ስንት ተስፋና ስንት ነገሮችን ተጭናባት ነበር የመጣችው። ግን ይኸው ስደት ላይ እዚህ ሬሳ ሬሳ ሆና ለማስገባትም ሬሳ እያየን እኮ ነው። ስንት ዓመት ሙሉ እየለመንን በየቦታው ምናምን እንትን እያለን ሞተንም ክብር የለንም፣ ኖረንም ክብር የለንም። የአረብ ሀገር ሴት እንደዚህ ናት ትልልኛለህ። የአረብ ሀገር ማለት ሴት ማለት ሻማ ናት፣ ሻማ ናት። እዚህ ስላለው ነው ሻማ ናት እምልህ። Okay፣ እዚህ ስላለው ኑሮውን ስለማቀው life ኡን አብሬ እየኖርኩ ስለማቀው ለምን የሚረዳቸው አካል ስለሌለ ማለት ነው። ማንም እኮ እዚህ እንደ ኧረ በመድኃኔዓለም እንተሳሰብ፣ በመድኃኔዓለም ማንኛችንም የመንግስት አካል የተባልን በየአረብ ሀገራቱ ያለን፣ እኔ ዛሬ ነው እኔ ያየሁትኝ እንዲህ ሬሳ ክፍል እኔ የምጠላው ነገር ነው። አልሄድም አልሄድም። አንዲ መልእክቴን እጮሃለሁ፣ አስተላልፋለሁ። በየፍሪጅ ውስጥ አሉ እህቶቻችን፣ በየሆስፒታሉ አሉ የተኙ፣ በየእንትኑ ተቸግረው ነው ያሉት ምናምን ከማለት ውጪ እንደዚህ በአይኔ ግን አላየሁም ነበር። ለካ በአይን ማየት መልካም ነው። ቢያንስ እንኳን ሄጄ ባላየው በቪዲዮ ተልኮልኝ አየሁት። እህቶቻችን ምን ያህል እቃ ሆነን ሰው ሆነን መተን ሰው ሆነን መተን እላለሁ እንዴ! የትኛው ሰውነታችን፣ የትኛው በእኛ ፓስፖርት፣ በኢትዮጵያ ፓስፖርት የትኛው ሰው ሲያከብረን፣ የትኛው መንግስት ሲያከብረን አይተናል? ስንመጣ እንኳን ምትል ከልብ ጥግህን ያዝ ምናምን እየተባልክ የምትመጣበት ፓስፖርት እኮ ነው ያለ። Like እንደ አውሮፓና እንደ አሜሪካ ተከብረ የምትገባበት አይደለም። ግን እዚህ ቢያንስ እንኳን ህይወታችንን ለውጠን ከማንም እኩል ሆነን እንኖራለን ብለው የመጡ እህቶቻችን በእንዲህ አይነት መልኩ ሬሳቸው እንዲህ አሁን እኮ ጤና መሆኔን አይደለም ማየው ወይም የምታዩኝ እህት ወንድሞቼ፣ ጤና ሆነን አሁን በህይወት መኖራችንን አይደለም ማየት ያለብን። ነገንም ማሰብ አለብን። ነገ ነግበኔ ብለን ማሰብ ያለብን። ሞት እንደሆነ አንኳኩቶ አይደለም የሚመጣው፣ ዘው ብሎ ገብቶ ነው አንስቶ የሚሄደው። እቺ እስትንፋስ እስካለ ድረስ ነው። ስለዚህ ባካችሁ ወገኖቻችን በየስደቱ ላሉት፣ በይበልጥ ደግሞ ከምንም በላይ በሳዑዲ እስር ቤት ያሉ ወገኖቻችን እየተሰቃዩ ነው እየተባለ ነው። ለእነሱም ጩኸት ማሰማት አለብን። ኤምባሲ የሚሆን ምንም እኔ የውላችሁ እኔ የኤምባሲ አካል አይደለሁም ወይ የምንም አካል አይደለሁም። እንደ ማንኛውም ግለሰብ ነኝ። ፊት ለፊት በመናገር እማምን ነኝ። ኤምባሲም ቢሆን የሚሰራ ከሆነ ሰራ እላለሁ፣ የማይሰራ ከሆነ አልሰራም ነው ምለው። ስለዚህ በኤምባሲ ቦታ ላይ የተተካችሁ የተቀመጣችሁ ህብረተሰቦች፣ ግለሰቦች በተቻላችሁ አቅም በተቀመጣችሁበት ልክ ነግበኔ ብላችሁ እያሰባችሁ፣ ነገ ሞት እንዳለ እያሰባችሁ ዛሬ መልካም ለመስራት ዛሬ ደሞዝ መቁጠርህን ብቻ አይደለም ማየት ያለብህ። አልሰራችሁም ማለት አይደለም፣ ትሰራላችሁ። ነገር ግን ከዚህ በበለጠ ለመስራት ለእህቶቻችን ተጨማሪ ሰውም ወይም የሚመጣበትን ነገር ማመቻቸት አለባችሁ። 8 ነጥብ። ይሄ ነው እውነታው።
እኔ ማለት ነው ሲመጣ ዱባይ ብሎኝ 20,000 ብር ወሰደኝ እንዳላለው። ከዛ በቃ መንገድ ላይ እስከ ሱዳን ከጎንደር ጀምረ እስከ ሱዳን በእግር ነው የመጣሁት። ግን የመጣሁት ቤሩት ነው። ይሄ ችግር ደላላው ራሱ ውሸት እየነገረ እያስጫወታቸው ነው። ስንት ላይ እኔ ጋር የነበሩ ስንት እንደሞቱ እኔ ራሴ በአይኔ አይቻለሁ። እባካችሁ ልጆች እንዳትመጡ። እኔ ማለት ነው 20,000 ብር ከፍዬ የመጣሁት ግን ስንት ችግር እንዳለብኝ ልነግራችሁ አልችልም። ስለዚህ መንገድ ላይ የሚመጣችሁ ልጆች እንዲያስቆሙት ንገራችሁ። እባካችሁ እባካችሁ መንገድ ላይ እንዳትሞቱ። እኔ ስንት ችግር አይቼ እንደመጣሁት እኔ ራሴ ነኝ የማውቀው። ስለዚህ እባካችሁ እግዚአብሔር እያያችሁ እግዚአብሔር ይመክራችሁ። በኢየሱስ ስም እንደዚህ አትሁኑ ልጆች እባካችሁ። አራ እንዳትመጡ እንዳትመጡ። ስንት taani yaydda tana yeddidi dalaalay Beerut Dubaye giiri yeddiis. ግን ha'i Beeruute yaas. ስንት aappun chiggirata baara be'ada yiidaakko Xoossi erees ta garssaagaa. Tanaara yiira naati daro ogiyan hayqqees. ግን Xoossay tana ba bonchchuwa gishshawu ashshiro gishshataassi nuugaa era naatoo እባካችሁ Wolaytta naatoo hagaa dimtsiya taagaa siyite. Ta inttiyo qoppays. Inttiyo machchayetto giiri yiikko inttes chiggiree diyoogaadan intte chiggiriya yiiri be'ana. Dalaalay inttena Dubaye giiri yeddikko ammanettoppite. Aybakka ammanettoppite. Intte Suudaane gakkiiddi be'ana chiggiriya. Aggite naatoo ta odiyoogaa siyite. Tana ammanettana xayikko intte yiiddi be'ana. Xoossaa xeellite yooppite yooppite. Tanaara yaydda eqqida na'iya silkkiya dawalada soo asaassi odana gin dalaalay o coogiri biya dechchi dechchiri aggiis. Yaatiyo gishshataayyo yooppite. Ahaa nu aappuna yiiddi ogiyan be'ido. Nunkka inttekka hayqoy intte hayqoykka hagaa mala aggite naatoo yooppite. Hagaa dimtsiya siyiri Xoossaa xeellite yooppite yooppite.
Okay፣ ከዚህ በላይ እኔ አሁን ትንሽ ተረጋግቻለሁ። ለማንኛውም ሰምታችሁታል። ደላላዎች አሁንም ድረስ እያስገባችሁ ነው ወደ ቤሩት። እባካችሁ ይህንን በቃ እኔ የምለው ይህንን እንኳን share ባታደርጉ እባካችሁ በየሚዲያዎቻችሁ አትምጡ ስደት በሏቸው። ወገኖቻችንን እንታደግ። በቃ ህሊናቸውን ሽጠው የሚተዳደሩ አሉ። ለጥቂት ዶላር ብለው ድለላነት የሚሰሩ አሉ። ግን እነሱ ህሊናቸውን ከፈጣሪ ያገኙታል። ሌላ ምንም የምለው ነገር የለም። ሁልሽም የዘራሽውን ታጭጃታለሽ። ችግር የለውም። ሌላው ምንድነው? ወይኔ ዛሬ ቀልብን ሰብስብ እስኪ ቆይ። ዛሬ በየአረብ ሀገራቱ ያላችሁ ኤምባሲዎች ምናምን ባካችሁ page አላችሁ፣ ተውት ተውት። ሌላውን ነገር page አላችሁ አደለ? የኤምባሲ page እሱ ላይ ስደት መጥፎ እንደሆነ የመጡትም ችግር ውስጥ እየገቡ እንደሆነ ምናምን ትምህርት ስጡ። Please please። እኔ እንግዲህ የመንግስት አካል አይደለሁም፣ ሚዲያን ያለኝ የህዝብ ድምፅ ነኝ። የእህቶቼን የወንድሞቼ ድምፅ እስከሆንኩ ድረስ ይህንን ነው መናገር የምችለው። በቃኝ። እኔ ራሴን አመመኝ። አሁን እኔ እንጃ ደስታዬን እየተቀማው ነው አሁን ያለሁትኝ። በእውነት ደስታዬን በሚገባ እየተቀማው ነው ያለሁትኝ። በእኔ ህይወት አይደለም በስ ግን ህሊና የሚሉት ነገር አለ። እኔ አያስችለኝም። ለምን እንደሆነ እንዲህ አድርጎ ፈጠረኝ። ምንም ማድረግ አልችልም። ስለዚህ የእህቶቻችንን እናስብ። በቃ አይ ከዚህ በላይ እኔ መሄድ አልፈልግም። በቃ ለማንኛውም ያለው ነገር ይሄ ነው። በሚቀጥለው እስኪ ስመጣ አንድ የሆነ ርዕስ አለ። በዛው ርዕስ አስታክኬ ቲክቶክ ላይ አንድ የሆነ ምላሳም እየገባ በጣም ልጅን የወለዱትን ምናምን ምናምን በቃ እንዳልኳችሁ ነው። ምላሱ ላይ ትንሽ እየቂ ያለ ይመስለኛል። እንደዚህ አይነት ባካችሁ፣ እንደዚህ አይነት አውርዳችሁ የምታዩ የአረብ ሀገራት ብትወልድ ባትወልድ አንተ አዋላጅ አልነበርክም ወይም ደግሞ ወልዳ አሳድግልኝ ያላለችህ ሁሉ እየመጣፍን አትክፈት፣ አትተርተር። Okay፣ እመለስበታለሁ፣ አንላቀቅም። ስለዚህ ያለው ነገር ይሄ ነው። ለማንኛውም ሰላማችሁ ይብዛልኝ። በስደትም በሀገር ውስጥም ያላችሁ እወዳችኋለሁ፣ አከብራችኋለሁ። Bye bye።